እንግዲህ ይኸው ይሄ የሽንኩርት ቅባት ነው። የሽንኩርት ቅባት ደግሞ አሰራሩ እንዴት እንደሆነ አሳያችኋለሁ። ገብታችሁ ማየት ትችላላችሁ። ቪዲዮውን እስከ መጨረሻው ተከታተሉ። በጣም በጣም wow፣ በጣም አሪፍ ነው ማለት ነው። በእንደዚህ አይነት መልኩ ፀጉራችሁን ቅብት አድርጉት። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምናችሁ፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ፀጉሬን መታጠብ ስለፈለግኩኝ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ like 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 አድርጉ እላለሁ። በጣም ጠቃሚ ቪዲዮ ነው ይዤላችሁ የመጣሁት። ፀጉሬ በጣም ቆሽሿል፣ አልተበጠረም፣ ጭፍርር ምናምን ብሏል። ዛሬ የሽንኩርት ቅባት እሰራና ፀጉሬን እቀባዋለሁ ማለት ነው። ለአንድ ሰዓት ያህል ፀጉሬ ላይ አቆይቼ እታጠበዋለሁ ማለት ነው። የሽንኩርት ቅባት እንደምታውቁት በጣም ፀጉርን ያሳድጋል። የተነቃቀለ ፀጉር ያቆማል። ፀጉራችን እንዳይነቃቀል ይረዳናል። ፀጉር እንዲረዝም ይረዳናል። የተሰባበረ ፀጉር አይኖረንም። የፀጉር መሰነጣጠቅ አይኖርም ማለት ነው። የሽንኩርት ቅባት በጣም ከሚሰሩት ቅባቶች ሁሉ በዓለም ላይ በአንደኛ ደረጃ የተመረጠ ነው። የሽንኩርት ውሃም በጣም እንደዛው ማለት ነው። በጣም ቆንጆ ነው ማለት ነው። ግን እኔ ዛሬ የምሰራላችሁ የሽንኩርት ቅባት አሰራር ነው። እንዴት እንደሆነ አሳያችኋለሁ። እንደምታውቁት ሽንኩርት ሽታ አለው። ያንን ነገር ደግሞ እንዴት control እንደምናደርገው አንድ ላይ አያይዤ አሳያችኋለሁ ማለት ነው። ወደ ቪዲዮ እንሄድ፣ ከኔ ጋር ሆኖ። ውድ ቤተሰቦቼ፣ እንግዲህ ቀጥታ ወደ ስራው መተናል ማለት ነው። እዚህ ጋር ምን ምን እንዳዘጋጀው እነግራችኋለሁ ማለት ነው። እዚህ ጋር ሽንኩርት አዘጋጅቻለሁ። ማንኛውም አይነት ሽንኩርት ይሆናል። ቀይ ሽንኩርትን ብትጠቀሙ ትችላላችሁ። ኢትዮጵያ ደግሞ በብዛት ቀይ ሽንኩርት ነው ያለው ማለት ነው። ተጠቀሙ። ሁለቱም ችግር የለውም፣ አንድ ነው ማለት ነው። እዚህ ጋር ቀረፋ አዘጋጅቻለሁ። ይሄ ቀረፋ ሽንኩርት ጠረኑ እንዲጠፋ ይረዳናል ማለት ነው። እንዴት እንደምንጠቀምም አሳያችኋለሁ ማለት ነው። እዚህ ጋር olive፣ እዚህ ጋር sorry coconut oil አለኝ። በ coconut oil ነው የምሰራው። እዚህ ጋር ደግሞ በትንሹ ያለው የጥቁር አዝሙድ ቅባት አለኝ ማለት ነው። እዚህ ጋር ባዶ ብልቃጥ አለኝ። ቀጥታ ወደ ስራው እንሄዳለን ማለት ነው። ውድ ቤተሰቦቼ፣ ሽንኩርቱን እከትፈዋለሁ፣ አልጠውም። የሚገርማችሁ ነገር የዛሬ አሰራር የሚለየው ከነ ልጣጩ ነው የምሰራው ማለት ነው። አልጠውም። ልጣጩ ደግሞ በጣም ይጠቅመናል። ፀጉርን በጣም ያሳድጋል። ፀጉራችን እንዳይረግፍ፣ እንዳይሳሳ፣ በተለይ የሳሱ ብዛት የሌለው ፀጉር ብዛት እንዲኖረው ስለሚረዳ ከነ ቅጠሉ ነው የምጠቀመው፣ ከነ ልጣጩ ማለት ነው የምጠቀመው። አልጠውም፣ አልጥለውም። ልጣጩም የራሱ የሆነ advantage አለው ማለት ነው በፀጉር ላይ። ሁለተኛ ነገር ልጣጩን ከዚህ በፊት spray ሰርቼ አሳይቻችኋለሁ። ፀጉርን በጣም እንደሚያሳድግ ነግሬያችኋለሁ ማለት ነው። እንግዲህ ሽንኩርቱን ከትፌዋለሁ። Okay ውድ ቤተሰቦቼ፣ ሽንኩርቱን ከነልጣጩ በእንደዚህ አይነት መልኩ ከትፌዋለሁ። ከነልጣጩ ነው የከተፍኩት። ልጣጩ በጣም ጥቅም አለው፣ ፀጉር ያሳድጋል። በጣም ቆንጆ ነው። ሽንኩርት ፀጉርን በፍጥነት ያሳድጋል። ሁለተኛ ነገር እንዲረዝም፣ እንዲበዛ እና ወፍራም እና ብዙ የሆነ ፀጉር እንዲኖረን ይረዳናል ማለት ነው። እዚህ ጋር olive oil በትንሹ ቀንሼ አምጥቻለሁ። የ olive oil መጠቀምም ትችላላችሁ። እኔ ዛሬ olive oil እና ትንሽዬ ኮኮናት ቀላቅዬ እሰራና ፀጉሬን እቀባለሁ ማለት ነው። ሙሉውን ፀጉሬን ተቀብቼ ለአንድ ሰዓት ያህል አቆይና ፀጉሬን እታጠባለሁ ማለት ነው። Okay፣ ዛሬ ፀጉሬን የምታጠብበት ቀን ስለሆነ ለዛ ነው። ሽንኩርት እንደምታውቁት ምንም ቢሆን ሽታ አለው። ሽታ የለውም ማለት አይቻልም። በጣም ኃይለኛ ነው የሽንኩርት ሽታ እንደምታውቁት። ግን ትንሽ ኃይሉ እንዲቀንስልን፣ ትንሽ power ኡ እንዲቀንስ ይሄንን እንጠቀማለን ማለት ነው። ይሄንን ታውቃላችሁ። ይሄኛው ቀረፋ፣ ይቅርታ አድርጉልኝ። በነገራችን ላይ ብዙ ቪዲዮ ላይ ቀረፋና ቅርንፉድ ለማለት ስም እየተሳሳትኩ ስለሆነ፣ ግን thumbnail ኡን በምለጥፍበት ሰዓት ያው ታውቁታላችሁ ማለት ነው። በዚህ አጋጣሚ ይቅርታ ጠይቃለሁ። ይሄንን እጠቀማለሁ ማለት ነው። ቀረፋ ነው ይሄኛው። እላዩ ላይ እንጨምራለን ማለት ነው። ቀረፋ በጣም ፀጉር ያሳድጋል። በተመሳሳይ ሰዓት ቅባቱ ራሱ በውድ ዋጋ ነው የሚሸጠው።
ግን ሽታ የሚባል ነገር power ኡ እንዲቀንስ ይረዳናል ማለት ነው። ትልቁ main point እዚህ ጋር የጨመርኩት ለዛ ነው። ሌላው አሁን ቀጥታ ወደ ስራችን እንሄዳለን። ይሄንን olive oil እጨምራለሁ ማለት ነው። እዚህ ላይ በትንሹ ነው የምሰራው፣ አላበዛም ለራሴ ስለሆነ ማለት ነው። ፀጉሬን መታጠብ ስለፈለኩኝ ነው። እዚህ ጋር ኮኮናት ነው። ኮኮናቱንም እጠቀማለሁ ማለት ነው። ያ ኮኮናቱ ገና እንትን ስለሆነ አልቀለጠም። እዚህ ላይ ይቀልጣል ብዬ ገምታለሁ። በትንሹ ነው የምሰራው፣ ምክንያቱም የሽንኩርት ቅባት fresh ወዲያውኑ ሰርታችሁ ተጠቀሙ። በቆየ ቁጥር ሽታው በጣም powerful እየሆነ ሽታው እየጠነከረ ስለሚመጣ ለዛ ነው በትንሹ ሰርቼ አሁኑኑ እቀባውና ፀጉሬን ሙሉውን እቀባውና ሻሽ እስር አደርግና ከዛ በኋላ እታጠበዋለሁ ማለት ነው። በዚህ አጋጣሚ ወዲያውኑ ይጠጣል የኔ ፀጉር። የሚገርማችሁ ነገር ቶሎ ይጠጣል፣ ምንም ነገር አያስቀርም። ለምን በሉ ከዚህ በፊት ብዙ አይነት ቅባት ሰርቼላችኋለሁ። የቅርንፉድ፣ የዝንጅብል፣ እነዚህ ሁሉ የተሰሩት ቅባት ሆነ spray ዎች ፀጉራችን ቆዳችንን ይከፋፍታሉ። ፎሮፎር ፀጉራችን እንዳይኖረው ስለሚረዳን ይሄኛውን ማንኛውንም አይነት ፀጉራችሁ ላይ ስትጠቀሙ የመጠጣት absorb የማድረግ ባህሪ አለው ማለት ነው። ፀጉራችን ጠጣ ማለት ፀጉራችን በቃ ምግቡን አገኘ ማለት ነው። በፍጥነት ያድግልናል ማለት ነው። ቀጥታ ወደ ስራው እንሄዳለን። ውድ ቤተሰቦቼ እንግዲህ ይኸው ጋዙ ላይ ጥጄዋለሁ፣ ግን ቀስ አርጋችሁ በቃ ለብ ባለ እሳት ነው መምታት ያለባችሁ። ምክንያቱም በጣም እሳት መጨመር የለባችሁም። እሳቱ በጣም ቅንስ አርጋችሁ ጣዱት፣ ምክንያቱም እንዳይቃጠል ሽንኩርቱ የራሱን ቅባት እንዲተፋለን ማለት ነው። ቀስ አርገን ለ20 ደቂቃ እሳት እናስመታዋለን ማለት ነው። በእንደዚህ አይነት መልኩ እንሰራለን ማለት ነው። ስለዚህ ይሄንን 20 ደቂቃ እሳት አስመታዋለሁ ማለት ነው። ቀስ ብሎ ራሱ ሽንኩርቱ የራሱን ቅባት ይተፋልናል ማለት ነው። Okay፣ በእንደዚህ አይነት መልኩ ስሩ። በጣም በጣም ቆንጆ ነው። የሽንኩርት ቅባት ይሸጣል፣ የትም ቦታ ይሸጣል። ውድ ነው። $20፣ $25 ይሸጣል። ታምሌቱ እንደውም ለጥፍላችኋለሁ ካርቶኑን ማለት ነው። ከምትገዙ ግን original ኡን ዞሮ ዞሮ ይሄንኑ ስለሆነ የሚሰሩት እናንተም በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ማሳደግ ትችላላችሁ ማለት ነው። በተለይ የሽንኩርት ቅባት የአንድ ሳምንት challenge፣ የ2 ሳምንት challenge ያዙለትና ሁሌ daily ተቀቡት። ፀጉራችሁ ዞማ ነው የሚሆነው። ያለማቋረጥ ፀጉራችሁ ያድጋል ማለት ነው። Okay ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ እየተንተከተከ ነው ማለት ነው። የራሱን ቅባት አያችሁ እየተፋ ነው። በጣም አሪፍ ነው ማለት ነው። ይሄኛውም ቀረፋውም ያደረግንበት ጠረኑን እንዲቀንስ ያደርጋል። ከፈለጋችሁ ቅባቱ ውስጥ ደግሞ ከታችሁ ይሄንን ማስቀመጥ ትችላላችሁ። በተቀመጠ ቁጥር ያው ጠረኑ እየጠፋ ይመጣል ማለት ነው። እንደዚህ አይነት መልኩ ስሩ። ምን የመሰለ ቅባት ይወጣል ማለት ነው። ከፈለጋችሁ ይሄንን ደግሞ ከቀዘቀዘ በኋላ አሳድራችሁ መጭመቅ ይቻላል። ግን እኔ ዛሬ አሁን ለራሴ መቀባት ስለፈለኩኝ ነው። መልሼ ፀጉሬን መታጠብ እፈልጋለሁ። ያው ሽታ ትንሽ ስለሚኖረው ሰዎች ፊት ስራ ቦታ ፀጉራችሁ ሽንኩርት ሽንኩርት እየሸተተ መሄድ ስለማይቻል እንደዚህ እቤት በምትውሉበት ቀን ፀጉራችሁ በቆሸሸ ጊዜ ይሄንን ቅባት ሰርታችሁ ተቀብታችሁ መታጠብ ትችላላችሁ ማለት ነው። በጣም አሪፍ ነው። የሚገርማችሁ ነገር ሽታው እስከዚህም ነው። በጣም ያን ሽንኩርት ሽንኩርት አይልም። ያው ቀረፋውም ውስጡ ስላለ ግን ቢሆንም ያው ሽንኩርት አይሸትም ማለት አይቻልም። Okay፣ በእንደዚህ አይነት መልኩ ወጥቶልናል ማለት ነው። አያችሁት? በጣም አሪፍ ነው የሆነው። በቃ በጣም በጣም አሪፍ ነው የሆነልኝ። Okay፣ አሁን ጋዙን አጠፋዋለሁ። ተመልሼ ከ20 ደቂቃ በኋላ ተመልሼ እመጣለሁ ሲቀዘቅዝ ማለት ነው። Already አሁን ይኸው ጋዙን አጥፍቼዋለሁ ማለት ነው። ሲቀዘቅዝ ተመልሼ እመጣለሁ። ከኔ ጋር ሁኑ ውድ ቤተሰቦቼ። እንግዲህ ይሄንን አዘጋጅቻለሁ። ያው ባዶ ነው፣ ባዶ ነው። እንግዲህ ቀዝቅዟል። በእንደዚህ አይነት መልኩ ቀዝቅዞልናል ማለት ነው። እናጠለዋለን ማለት ነው። በእንደዚህ አይነት መልኩ አጠለዋለሁ።
Wow፣ በጣም አሪፍ ነው የሆነልኝ። በእንደዚህ አይነት መልኩ ከፈለጋችሁ በእንትን አጠሉ፣ ችግር የለውም። ያው እኔ ቆሻሻ ነገር እንዳይኖረው ፀጉሬ ላይ ብዙ ጊዜ በዚህ ማጠለው፣ ይሄ ተመችቶኛል፣ ለዛ ነው። የቅባት ነገር እኮ ከባድ ነው። አያችሁት? በእንደዚህ አይነት መልኩ አጥልሉት። እኔ በብዛት ስላልሰራሁት ነው፣ በትንሹ ነው የምሰራው። እኔ የሽንኩርት ቅባት ብዙ ጊዜ ማብዛት አያስፈልግም። በቃ ወዲያውኑ ሰርታችሁ ፀጉራችሁን ተቀብታችሁ ከአንድ ሰዓት በኋላ ከ2 ሰዓት ማቆዩ፣ 6 ሰዓት ማቆዩ፣ ምንም ችግር የለውም። ብቻ ታጠቡት፣ ዋናው ታጠቡት። በቃ ከቻላችሁ በሳምንት አንድ ጊዜ ለመቀባት ሞክሩ። በሳምንት አንድ ጊዜ ከተቀባችሁ በጣም ቆንጆ ነው ማለት ነው። ከቻላችሁ፣ ጊዜ ካላችሁ ግን፣ እንደዚህ ጊዜ ያላችሁ ሰዎች ካላችሁ ሁሌ በቃ ሁሌ ይህንን ቅባት ብቻ እንደ challenge ቁጠሩትና ተቀቡት። እንዴት አባቱ ፀጉራችሁ እንደሚበዛ፣ ባዶ የሆነ ፀጉር እንዴት እንደሚረዝም፣ በጣም ፀጉር እንዴት እንደሚያድግ ለውጡን እናንተ ራሳችሁ ታያላችሁ። በጣም ቆንጆ ነው። ፀጉራችሁ ያድጋል፣ ይረዝማል፣ አይነቃቀልም ማለት ነው። ውድ ቤተሰቦቼ፣ እንግዲህ ይሄንን ይመስላል ማለት ነው የሰራሁት የሽንኩርት ቅባት ይሄን ይመስላል። ዛሬ በጣም ቆንጆ ቅባት ነው የሆነልን። እዚህ ግን ቂጡ ስር ትንሽ የዘቀጠ ነገር ይታያችኋል። ምንም ችግር የለውም። ይሄ ሽንኩርት ያው በተፈጥሮ የራሱ የሆነ ዝቃጭ ነገር አለው፣ ውሃ አይደለም ማለት ነው። በጣም ቆንጆ ነው ማለት ነው። አሁን እዚህ ላይ ምን እጨምራለሁ? እኔ ይሄንን እጨምራለሁ ማለት ነው። እዚህ ላይ የምፈልገውን ትንሽዬ የጥቁር አዝሙድ እንትን የጥቁር አዝሙድ ዘይት እጨምራለሁ ማለት ነው። በጣም ቆንጆ ነው። ፀጉር ያድጋል፣ ባዶ የሆነ ፀጉርም ይሞላልናል ማለት ነው። እንግዲህ ይኸው በእንደዚህ አይነት መልኩ ቅባታችንን ሰርተናል ማለት ነው። ዛሬ በጣም በጣም ቆንጆ ነው ማለት ነው። እንግዲህ ቀጥታ ወደ መቀባቱ እንሄዳለን። ከኔ ጋር ሆኖ ውድ ቤተሰቦቼ፣ እንግዲህ ሰርቼ ጨርሻለሁ። በነገራችን ላይ ፀጉሬ በጣም ችፍርክ ብሏል። አይበጠርም፣ አበጥሬው አላቅም። ምክንያቱም ያው ስራ ስለምውል ይሄን ያህል አድጓል ማለት ነው። ፀጉሬ በጣም አድጓል። በጣም ለውጥ አለው። Okay፣ በዚህ ላይ እያንዳንዷ ነገር ወፍራም ነው። ፀጉሬ እኔ በጣም ወፍራም ነው፣ ብዛት አለው። ማሻላ በሉ እንግዲህ። በተረፈ ይኸው ቅባቱ wow የሆነ super የሆነ ቅባት ነው የሰራሁት። እንግዲህ የሽንኩርት ቅባት አሰራር በአጠቃላይ አሳይቻችኋለሁ። Simple በሆነ method ነው የተጠቀምኩት። በጣም ቆንጆ ነው። እዩት፣ ውፍረቱ ራሱ በጣም አሪፍ ነው። ሽታው በትንሹ ነው ያለው፣ በጣም ብዙ አይደለም። የሽንኩርቱ ሽታ ብዙ አይደለም። እኔ አሁን ይሄንን ብታምኑም ባታምኑ ሙሉውን ፀጉሬ ላይ እቀባዋለሁ፣ ቆሜ ሽንት ቤት ማለት ነው። ከዛም በሻሽ እስር አድርጌ በፌስታል ወይንም አምፖሎ አስሬው ለአንድ ሰዓት ለ2 ሰዓት የቤቴን ስራ እሰራለሁ ማለት ነው። ከዛ በኋላ እታጠበዋለሁ ማለት ነው። በዚህ መሀል ፀጉሬ ጥጥት አድርጎት በቃ የራሱን ቫይታሚኑን ሚኒራሉን ሁሉን ነገር ወስዶታል ማለት ነው። እታጠበዋለሁ። ከዛ በኋላ wow የሆነ ፀጉር ነው የሚሆነው፣ ያድጋል ማለት ነው። ያለማቋረጥ ፀጉር ያሳድጋል የሽንኩርት ቅባት። Okay፣ ከምትገዙ በእንደዚህ አይነት መልኩ ተጠቀሙ። ይሄን ነው የምመክራችሁ ማለት ነው። በጣም በጣም ቆንጆ ነው። እዩት፣ አያችሁት? በጣም አሪፍ ነው። በጣም ሹሩባ ተሰርታችሁ በተለይ ውስጥ ውስጡን ሹሩባ የምትሰሩ ልጆች በጣም ቆንጆ ነው፣ ለመቀባት ይመቻችኋል። ውስጥ ውስጡን እየተቀባችሁት መተው ነው በቃ። ምንም ለምሳሌ ባለትዳር የሆናችሁ ምናልባት ወንዶች ያው ጠረን ያለው ነገር፣ ሽንኩርት ያለው ነገር አይወዱም ታውቃላችሁ። ለዛ ተብሎ ነው የምንታጠበው። ግን Normal ቤት ውስጥ የምንውል፣ ማንም ሰው የማያየን ምናምን፣ ከሰዎች ጋር contact የማናደርግ፣ ስራ ከሌለ ቢያድር ራሱ በጣም ቆንጆ ነው እላያችሁ ላይ ማለት ነው። ምንም አይነት እንትን የለውም። በቆየ ቁጥር ለውጡን ታገኙታላችሁ ማለት ነው። ጥቅሙም ያን ያህል ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። እኔ አሁን ሽንት ቤት ውስጥ ነጭ ልብስ ስለለበስኩኝ ቆሜ ሙሉ ፀጉሬን እያካፈልኩ እያንዳንዱን እቀባዋለሁ። ለእናንተ ለማሳየት ያህል ነው አሁን እንደዚህ የምቀባው እንጂ ሙሉውን ነው የምቀባው ዛሬ ማለት ነው። እንግዲህ እርግጠኛ ነኝ በዚህ ቪዲዮ እንደምትደሰቱ፣ ለውጥ እንደምታገኙበት አልጠራጠርም። በተረፈ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ like አድርጉ። Like አይከፈልበትም። ሁሌ ነው የምላችሁ። ለምታበረታቱኝ በጣም thank you very much፣ በጣም አመሰግናለሁ። ኑሩልኝ እላለሁ። እንግዲህ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝትዝት ይበል። Bye።